ሰላም ሰላም ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተ ጋርም ሰላም እንደሚሆን ባለሙሉ ተስፋ ነኝ። አጠር ያለች ጽሁፍና አስተማሪ የሆነች ላነብላችሁ መጥቻለሁኝ። እንግዲህ እስከ ፍጻሜ እንደምትከታተሉኝ ተስፋ በማድረግ ወደ ጽሁፏ እሄዳለሁ ማለት ነው። ራስን አትዋሽ ነው የምትለው። ራስን አትዋሽ ነው የምትለው ርዕሷ። ራስን የምትዋሸው ትልቅ ህልም እያለክ ነገር ግን ምኞት ቀጠና ውስጥ ስትሆን ነው። ትልቅ ህልም አለ፣ ታላቅ ለመሆን ትፈልጋለህ። ህይወት የምትሰጠውን ገጸ በረከት ሁሉ እኔም ይገባኛል ብለህ ታስባለህ። ግን የምትችለውን ሁሉ እያደረክ ነው? የምትፈልገውን ሁሉ ቁጭ ብለህ በምኞት ማግኘት እንደማትችል ታውቃለህ። ተነስተህ ጠንክረህ መስራት እንዳለብህ ታውቃለህ። ግን የተመኘኸው ሁሉ አንድ ቀን የኔ ይሆናል ብለህ ለራስህ ትዋሻለህ። ዛሬ ህይወትን ቀላል ለማድረግ እና ህመምን ለማስወገድ ጊዜ አለኝ በሚለው በሚቀጥለው አንድ አመት 2 አመት ውስጥ እጀምረዋለሁ እያልክ ራስህን ትዋሻለህ። ዛሬ ለራስህ የምትናገረው ውሸት ነገ ህይወትን ብሎም በአንተ ምክንያት ህይወታቸውን ሊቀይሩ የሚችሉ በዙሪያ ያሉ ሰዎች እድል ሁሉ ሊያጠፋ ይችላል። ለራስህ መዋሸት ከቀጠልክ ዛሬ ህመምህን ያቀለልክ ይሆናል፣ ነገር ግን ነገ ልትሸከመው የማትችለው ብዙ ህመምና ቁጭት ያመጣብሃል። ለዛሬ ምቾት ብለህ የወደፊት ህይወትን በህመም የተሞላ አታድርገው። ዛሬ መክፈል ያለብህን ዋጋ ከፍለህ ህመምን አሳልፈው። ነገ ምቹ ህይወት እንዲኖርህ ማድረግ ትችላለህ። ጊዜ አለኝ እያልክ ራስህን አትዋሽ። ችግርን ድፍረት ማጣት ወይም ውድቀት መፍራት ከሆነ በህይወትህ ውስጥ risk ውሰድ። ህይወት ትርጉም የሚኖራትና ስኬት የሚገኘው አዳዲስ ነገሮችን በመሞከር risk በመውሰድ ነው። ራስህን የምትዋሸው ያልሆንከውን ለመሆን ስትሞክር ወይም ሌሎች በአንድ ነገር ስለተሳካላቸው ብቻ እኔም ይሳካልኛል ብለህ በማሰብ ያንተ ባልሆነ ሙያ ወይም ዘርፍ ስትሰማራ ነው። ራስን የምትዋሸው ያልተሳካልኝ ከደሃ ቤተሰብ ስለተወለድኩ ነው። ሀገሪቱ ያለችበት ሁኔታ ጥሩ ስላልሆነ ነው። የኢኮኖሚያዊና ፖለቲካዊ ነባራዊ ሁኔታ ምቹ ስላልሆነ፣ የሚያግዘኝ ዘመድ ወይም ጓደኛ ስለሌለ ነው ወዘተ በማለት ለራስህ ህይወት ሀላፊነት መውሰድ ሳትችል ስትቀር ሌሎችን ስትወቅስ ነው። ህይወትን ለመለወጥ ብቸኛው መንገድ ህይወት ያንተ መሆኑን መገንዘብ ነው። ወደኋላ የሚያስቀርና ህይወትን የሚያበላሽ ነገር ቢኖር ራስን መዋሸት ብቻ ነው። ካለበት የምቾት ቀጠና ውጣ። ራስን መዋሸት አቁም። እንግዲህ ውድ የቻናሌ ተከታታዮች አስተማሪ ሆኖ ስላገኘሁት ይሄንን ጽሁፍ ከ social media ከሚዘዋወርበት ቦታ በመውሰድ ለእናንተ አቅርቤላችኋለሁ። ጽሁፉን ከወደዳችሁት ቻናሌን subscribe አድርጉ፣ like አድርጉ፣ share በማድረግ ለሌሎች ሰዎች እንዲዳረስና እንዲማሩበት እንድታደርጉ በትህትና እጠይቃለሁ። ስለነበረን ሰዓት ቆይታ በጣም አመሰግናለሁኝ። ክብረት ይስጥልኝ። መልካም ቀን፣ መልካም ቆይታ።